የምክር ቤት አባላት የመንግስት ተግባርን በማሳለጥና የሕዝብን ተጠቃሚነት በማረጋገጥ አበርክቷቸው ከፍ ያለ በመሆኑ ኃላፊነታቸውን በአግባቡ ሊወጡ እንደሚገባ ተገለጸ። መልካም አስተዳደር እና የመልማት ጥያቄዎች በቅርብ በመከታተል በመገምገምና የማስተካከያ እርምጃዎችን በመውሰድ የሕዝብን ተጠቃሚነት በማረጋገጥ የምክር ቤት አባላት የማይተካ ሚና እንዳላቸው ይገለጻል። የገንዳውሃ ከተማ ምክር ቤት የ2017 በጀት ዓመት የግማሽ ዓመት የስራ አፈጻጸም ሪፖርት በማዳመጥ ገምግሟል። የምክር ቤት ቋሚ ኮሚቴ ለተቋማት ባደረጉት ክትትልና ድጋፍ ተቋማት የመፈጸም አቅማቸው ከጊዜ ወደ ጊዜ መሻሻል ማሳየታቸውን ይናገራሉ።
በማህበራዊ፣ በኢኮኖሚና በመልካም አስተዳደር በሚል በሶስት ዘርፍ ነው ከፋፍለን የምናየውና እነዚህን ክትትል የምናደርግባቸው በዋና በዋና ጉዳይ ላይ የህዝብ ተጠቃሚነትን የሚያረጋግጥ በተለይ ከመሰረተ ልማት አኳያ፣ ከስራ እድል ፈጠራ አኳያ፣ ከትምህርት ጥራት አኳያ፣ ከተለያዩ ከግብርና እርሻ ልማቶች አኳያ፣ ግብአት ከማቅረብ አኳያ እነዚህ እንዴት እየሄደ ነው፣ እንዴት ስራ እየተሰራ ነው፣ ለውጡስ ምንድን ነው የሚሉትን ነገሮች ጠቅለል ባለ መንገድ በየሩብ ዓመቱ ሴክተሮችን እየመረጥን በዚህ መንገድ ነው የመስክ ምልከታው የምናደርገው። ይሄ መስክ
ምክንያቱም መንገድ ከመዘጋቶች የተነሳ የትራንስፖርት ችግር ከመኖሩም ካለው ከጸጥታው አኳያ ያው የተሻለ ነገር አለው። አሁን ብዙም እንደ መንገድ መዘጋቱ ብዙ የገበያ ልዩነት የለውም፣ ተደራሽነት አለው። ይሄንም ከንግድ አኳያ ያደረገው ነገር ጥሩ ነገር አለ። ሸማቾችም አስፈላጊ የሆነውን የእህል ግብዓት አቅርበዋል። ማሽላም በተመጣጣኝ ጤፍም እንደዚሁ የዘይት አቅርቦቱም የተሻለ ነገር አለው። ይሄን አንድ ለውጥ አለው።
ግብረ መልሶችን እንደገና ድጋሜ ስናይ ለውጦች ምንድናቸው? የመጡትም ለውጦች አሁን በከተማ አስተዳደር አካባቢ ላይ በመሰረተ ልማት ለውጥ አሉ። የምግብ ዋስትና ደግሞ የድሃ ድሃዎችን ለመደጎም፣ አረጋውያኖችን እንደዚሁ ራስ ለማስቻል የሚደረጉ እንቅስቃሴዎች ጥሩ ናቸው። የመጡ ለውጦች እነዚህ ናቸው። በሰላምና ደህንነት አኳያ ከተማችን የሰላም አምባሳደር ተብላ በደንብ የተቃኘች ከተማ ናት። የሁሉ የዞኑ መቀመጫ አካባቢ በመሆኗ ማለት ነው። ከዚህ ውጭ የተለያዩ የግብርና መስኖ ልማቶች ደግሞ አሁን ባለው የኑሮ ውድነት አኳያ የተለያዩ የመስኖ ልማቶች፣ የአትክልት ፍራፍሬዎች፣ እንደዚሁም ምርቶች የአጭር ጊዜና የረጅም ጊዜ እየተባሉ ወደ ህብረተሰቡ ጥሩ አገልግሎት እየሰጠ ነው ያለው።
ውሃ ላይ ገብተን እኛም ሀሳብ የሰጠንበት ነገር አለ። ያው ዞሮ ዞሮ ህብረተሰቡ እጁን ሰዶ እገዛ አድርጎ እቃው እንዲገዛና ውሃ ሰዎችን ከጥም እንትን እንዲል የተጣራ ውሃ ከማግኘት አኳያ መንገዶችን ከማየት አኳያ አገልግሎት ጋራ ገብተናል። ያለው ነገር ዲሽቦዎቹ እንዴት ተሰሩ፣ ይሄንን ከጥራት አኳያ ያለውን ጥያቄ እንትን ብለናል። መሐንዲሶችንም የ site መሐንዲሶችንም አሰሪዎችንም አነጋግረናል። ያው የተሰጠነ ግብአት መሐንዲሱ በመጠነው ratio መሰረት እንዲሰሩ።
ቋሚ ኮሚቴዎች አቅማቸው እንዲጎለብት የተለያዩ አጫጭር የግንዛቤ ፈጠራ ስልጠናዎች ይሰጣቸዋል ያሉት ደግሞ የገንዳውሃ ከተማ ምክር ቤት አፈ ጉባኤ የሆኑት አቶ ጋሻው አራጋው ናቸው።
የተሰጡ ስልጠናዎች ነበሩ። በተለይ በክልል ምክር ቤት ደረጃ የተዘጋጀ በባህር ዳር በደብረ ታቦር አካባቢ ጥሪ የተደረገላቸው ሁሉም ቋሚ ኮሚቴዎች ስልጠና ወስደዋል። ከዚህ ሀገር ተያይዞ በጣም በቂ የሆነ እውቀት ይዘዋል ብለን እናምናለን። ያንንም ምን መስራት መቻል እንዳለባቸው በደንብ ስላወቁና ስለተገነዘቡ ሴክተሮችን በሚገባ ይመረምራሉ። በየሩብ ዓመቱ የሚደረጉ የስራ አፈጻጸሞችን ይገመግማሉ። ያ የተገመገመ ውጤት ሪፖርቱን ካዩ በኋላ መስክ ድረስ በመውረድ የተሰራውን ስራና ሪፖርቱን በማገናዘብ ስራዎች ይሰራሉ። ይህን በተመለከተ ይህን ስልጠና በቀበሌ በከተማ ብቻ ሳይሆን ቀበሌ ደረጃም ተሰጥቷል። ቀበሌ ደረጃ ላይ ለአስፈጻሚ ኮሚቴ፣ ለቋሚ ኮሚቴዎች ጭምር ስልጠና በመስጠት ምልከታ እንዲያደርጉና ማህበረሰቡ የሚያነሳቸው ጥያቄዎች ወደ ቀበሌ በማቅረብ ከቀበሌ በላይ የሆነውን ደግሞ ወደ ከተማ አስተዳደር በማምጣት ውጤታማ ስራዎች እየተሰሩ ያሉበት ሁኔታ ያለ።